ሽንኩርቷ 45 ብር።
45 ብር?
አዎ።
40 ብር አታረጉም?
ኧረ ልጄ ቆንጆ ቆንጆ ሽንኩርት ነው። 40 ብር፣ 45 ብር ግዢ።
አረጉበት ስድስት ራስ እንኳ አርጓት አልበዛም? ይሄ ይላል።
ልጄ ትገዥ እንደው ግዢ። አንድም ነገር የለውም። ሽንኩርቱ ቆንጆ ነው።
እስቲ እስቲ።
ምን እስቲ እስቲ ታያለሽ?
ልልት ያለ ነው። እኔ ይሄን አልፈልግም።
ልልት ያለ ቆንጆ ነው። ግዢ ትገዢ ከሆነ።
እንዴ ቆንጆ መርጬ ነው የምገዛው። መቼስ
ልጄ ትገዢ ነው ግዢ።
እኔ እማዬ እንደዚህ እኮ አይደለም ገበያ።
ራስ አንቺ ገዢ አይደለሽ። ምን አይነቷ ናት?
ተው እንጂ እማዬ፣ እንደዚህ እኮ ትሆኑ አይደለም።
እና ምንድን ነው ይሄን ቀይሪ የምትይው? ቆንጆ ሽንኩርት ነው።
ተው እገዛለሁ።
የሚቀየር
ይቅርታ ማል ማማ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ? አልሐምዱሊላህ።
ይሄ እንግዲህ እንደ ዘመኑ ጊዜ ውድ ውድ ጊዜ ሆነ። አንቺዬ 40 40 ብር ነው ይሄ።
አይቀንስም። ይቺን ትቀይሩልኛለህ እማዬ?
እሺ መርሀባ ቀይራለሁ።
ኧረ ይሄም የውሻ ነው።
ይኸውልሽ።
ልጄ እኔ እንዳንቺ መርጬ አልገዛሁም። ጅልማውን ነው የገዛሁት። ስለዚህ ትገዢ ነው ግዢ።
ምን ዝር አለ?
ዝርዝር አዎ አለ።
እንዳንቺ እንደዚህ አይቼ መርጬ መሰለሽ የገዛሁት።
ገበያተኛ እንግዲህ ተቆጥቶ አይሆንም።
አይ ቢሆንም ግዢ ከገዛሽ እንጂ
ድንቹ ስንት ነው?
ድንቹ ይሄም እንደዚሁ 45 ብር ነው። 40 ብር 40 ብር ሸጥለታል። ኪስ አለ ወላ
እኔ አመጣለሁ።
እሺ ይሄ ይበቃል፣ ይበቃል። ይሄ ይበቃል።
ለካ ይቅርታ አፈርጣችሁ መስሎኝ።
ቆይ ምን ነው እናንተ አለም እንደው የደከማችሁ መሰላችሁ?
አዎ ድክም ብሎናል። ከሩቅ ነው የመጣነው።
የእኔ እናት።
ስንት ነው ቲማቲሙ?
ቲማቲሙ 50 ብር ነበር፣ 40 ብር አድርጌያለሁ። አይታለ ድንች ነው የሚፈልጊው?
ድንች እፈልግ ነበር። ኪስ የላችሁም?
ኪስ አለ። አብሽሪ። ይሄም 50 ብር ነበር፣ 40 ብር አድርጌያለሁ።
ሽክራን ጀዛከላሁ ኸይረን።
እንዴ እባክሽማ ምስጋና ያስፈልግም።
ምነው እማዬ ገበያ እኮ የሚገበያየው አንተ ለእኔ አንተ
ሌባ ምንጊዜም ሌባ ናት።
አሁን ከጎረቤት ምቀኛ ከጎረቤት አላህ ይጠብቀኝ።
አይደለም
በቃ እንደዚሁ
ባለጌ።
ይቺ ምን እንደ የተረገመች ታዲያ እንደው አላህ ይጠብቀኝ።
እኔ እኮ አይደለም ገበያ አንተ የምደግ የምደግ እኔ ብቻ ልትሰራችሁ አብረን እንጠፋለን።
ኧረ እንደው ዱዓ አድርጉ። የጧት ምቀኛና የአዛን አላህ ያንሳልኝ። እንደው በቃ እንደዚሁ ሰው ሲመጣ እንግዲህ መጀመሪያ አንቺ ጋር ነበር የመጣው። ለምን በጸባይ ኖሮሽ ቢሆን በሰላም ገበያ ስናቀቂ ሰው ሲለመኝና ሰው
አንቺ ምን ጸባይ በይ ዝም በይ።
አዛ የሰው አዛ ምቀኛ፣ የጎረቤት ምቀኛ፣ የጎረቤት አዛ አላህ ይጠብቅሽ። እንደው ልጆች ላሳድግበት ማለት ነው። ምቀኛ ወይም ይቺ ነው። እህቴ ይሄ 50 ብር ነው። 40 ብር አድርጌሻለሁ። መቼ አፉ በሉኝ። እንደው መቼም ገበያ ላይ እንደዛ
አብረን እንደግ ነው የሚባለው። አብሮ የሚሰራ ሰው ደግሞ ገበያ ላይ ምክክር ሁሉም የርዝቁን ነው የሚበላው።
ኧረ አንዘላዝልሽ። ሾካካ ምቀኛ እህቴ 40 ብር ነው።
ምላሳም ባለጌ ወልዶ ባለጌ ያሳደገ ባለጌ።
እህቴ እንደው አፉ በሉኝ። እንደው መቼም እንደው ወይ
ኢንሻአላህ ሌላ ስለሚጨምር ትጨምር ወስዳለሁ ዝርዝር ስለሚበዛ
እሺ እንደው በቃ ዘቡን ሆነሻል። ጊዜሽን አላህ ይክፈለው። ተሻለ ሁሉ ጊዜ መልስ ነኝ። አብሽሪ፣ አንቺንም አላህ ይስጥልኝ።
አላህ ይጨምርልሽ።
ልጆችሽን ያርጋቸው። እሺ እህቴ አለ።
ኧረ ወደዛ ሂጂ።
25 ብር።
25 ብር።
ይሄ 45 ብር፣ 25 ብር። ደንበኛ ነሽ?
እንዴ ምን ብትማች ነው እንዴ?
ኧረ 10 ብር።
እኔ እኮ ምን አለ?
ምን አይነቷ ናት? ሌባ ልትሰርቂ ነው? እና ስርቆሽ ማለት እኮ ነው።
ግን 10 ብር በጣም ውድ ነው።
እንዴ ብሎ ነው?
10 ብር ልግዛሽ።
ኧረ ጊዜ ታይ እንደሆነ እንዳታሳስቺ። ምን አይነቷ
ብቻ እኮ ነው የምገዛሽ።
እኔ ቢሆን ይሄ እኔ የገበሬ ሰው ሆንኩ።
10 ብር፣ 10 ብር። እሺ በቃ ጠይቅ።
25 ብር።
በብር እኮ ነው።
25 ብር ትገዣለሽ?
እሺ ቆይ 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 አዎ እገዛለሁ።
ትገዣለሽ 25 ብር? ምን ባለጌ እና ስንት ብር ነው?
50 ብር ነበር፣ 40
25 ብር።
እሺ።
ይበቃል።
የጎረቤት ሀቅ ደግሞ ግን
ከባድ ነው።
ቆሻሻ
ኧረ አለ አሰላም አለይኩም ወራህመቱላሂ።
ቆሻሻ ቆሻሻ።
ምቀኛ ነሽ፣ አላህ ይጠብቀኝ። እሺ ኧረ እንደው ዱአ አድርጉልኝ፣ አላህ ይገልግለኝ።
ጨርሰው።
አዎ ጨርሼ ብዙ ነገሮች።
5 ብር ይቀርሻል።
ኧረ ይበቃል።
ኧረ 5 ብር ይበቃሻል።
ኧረ እኔ ገዛሁ እኮ።
የሽንኩርቱን እኮ ነው የከፈልሽው።
ይሄንን 50 ብር፣ ይሄንን 50 ብር።
ላ
ምንድን ነው መጨቃጨቅ? በእነዚህ ገበያ ቀናችሁ።
ገዛ የለ።
ጨርሼ መልሼ ደረደርኩ። ይኸው ኩንታል የፈርኩት መልሼ። አንቺ ምቀኛ ነሽ።
እያሰረቅሽ እኮ ነው ሰው የሚመጣልሽ።
የአስር ብር።
የ10 ብር። በቃ እንደው
አሁን ይችን ላመጣለት ነው። አሁን ይችን አሉኝ።
ልጆች አሉሽ? ስንት ልጅ አለሽ?
አንድ 10 ይሆናል። ስራ የለ፣ ስራም ጠፍቷል። ባሌም እንደው በቃ ደካማ ነው። እኔ ብቻ ነኝ በጉልበቴ ትንሽ ይችላል ማቃመጥ እስኪ 10 ብር አድርጊ።
የኔ እናት።
በቲማቲሟም
በቃ ይኸውልሽ፣ ይሄ በሽታዬ ይሄ እንግዲህ 50 ብር ነበር፣ 40 ብር ነበር። በቃ እንግዲህ አንቺ እንግዲህ 10 ብር ከሆንሽ የኔ እናት ወይ
አዎ።
ይሄ ታለም ይሄ 50 ብር ነበር። በቃ ገበያ ላስገበኝ ነው። የአንቺ የቀረ ጊዜ ሽታ ያለሽ እና
እኔ ቆሻሻ አልወድም።
ቢስሚላህ ረህማን ረሂም። እና በቃ ይሄንን እኔ በቃ ሰደቃ ብዬዋለሁ። አሚን አሚን። ኧረ ታለም ኧረ መልካም ስራ ለራስ ነው። በቃ ይሄንን እንግዲህ አቃምሻቸው ልጆችሽን። ኪስ አለሽ ወይ እኔ ልስጥሽ? አለሽም እንዴ? በቃ እኔ ልስጥሽ። የእኔ እናት ወይ እንደው ኑሪልኝ ታለም አንድ ሰው ወይ መልካም ስራ ለራስ ነው። ቲማቲም ትፈልጊያለሽ ደግሞ? እሺ በቃ ዱአ አድርጊልኝ፣ ዱአ አድርጊልኝ ሁሉ ልጆችን ማላላ ለእኔም ለባሌም ይኸው ሰላም ሁኚ። እንግዲህ እኔ የኩርስ ምናት እባላለሁኝ። ስትመጪ በቃ የኩርስ ምናት ገበያ ይመስልሽ ያሳዩሻል። ነይ ቶሎ።
እዛ እኮ ልደበደብ ልደበደብ። እኔ ለራሴ ደካማ 10 ልጅ አለኝ። እነሱንም
ኧረ እናቴ ሴት
አቤተኛ ምንድን ነው የምትይው አንቺ? ሰምቼሻለሁ።
በይ ቻው በቃ።
ምን አይነት አትሸጪ ነው የምልሽ?
በዚህ በያዝሽው ቦታ ላላሽ ለራሱ
አትሸጪ ነው የምልሽ?
አንቺ ምቀኛ ነሽ፣ በቃ ምቀኛ ነሽ። ይቺ እንደው እህቴ መቼ አስገበች? ምቀኝነቷን እንኳን አስገበየኝም። በቃ እህቴ 50 ብር ነበር፣ 40 ብር አድርጌልሻለሁ እህቴ። ኧረ እንደው ይከስራል እከስርብሻለሁ እህቴ። እንደው እኮ ይሄ 50 ብር ነበር፣ 10 ብር ቀንሼልሽ ነው በ40 ብር አድርጌልሻለሁ እህቴ።
እንግዲህ 35 በቃሻል። ትንሽ እኮ ነው።
ኧረ ተይ እህቴ፣ እኔም እንደው የገዛሁት እኮ በዛው ነው። አንዱ 5 ብር 2 ብር እንደው ታውቂዋለሽ ነገር
የኔ ብሩ ተዘግቶ ቀረ አይደለም እንዴ? ይቺ የሌባ ስለሆነ
ያሳምርልሽ፣ ነገረኛ አላህ ይጠብቅሽ።
ሌባ
አይ ኧረ ዱአ አድርጉልኝ፣ ዱአ አድርጉልኝ፣ ዱአ አድርጉልኝ። እንደው ታንገበገብኩኝ፣ ተቃጠልኩኝ። ገበያ አታስገበኝ።
ጋር እኩል
አሁን እንደው አላህ ይገልግለኝ፣ አላህ ይገልግለኝ። አይ እንደው ጀዛከላህ ኸይረን፣ ጀዛሽን አላህ ይቻላል። ጀዛከላህ ኸይረን።
እኔ ከወዲያ ነው ሽንኩርቱን ያናረግሽልኝ።
አንቺ እንደው ጀዛሽን አላህ ይክፈልሽ። መስራት ሐራም ነው። አላህ ሰርታችሁ ብሉ እንጂ የሰው ሀቅ የሰው ሐላል ነው ማለት ነው። ወስደሻል።
አልወሰድኩም። እኔ ሽንኩርት በልተን እሷን ስመዝን የቲማቲም አልወሰድኩም።
የታለ ብሩ የሰጠችሽ?
ሌላ ቦታ ነው። እኔ አልሰረኩም። እንደ እኔ ሰው ሀቅ እንዴት ብዬ ነው የምነካው? አንቺ
ሌባ ነሽ ሌባ ሌባ።
ኧረ እንደው
ዛሬ ትሳፈጪ ነው እንጂ።
ኧረ ነይ ጥሬ ነይ።
ልቀቂኝ፣ ግድ የለሽም ልቀቂኝ።
ተይ በቃ አንቺ
አንቺ ቀናተኛ፣ አንቺ ነሽ ሌባ፣ ሌባ የለመደብሽ ነይ እንግሊዝ የለመደብሽ።
ኧረ እንደው
የለመደባት።
እንደው አንቺ እንደው ጀዛሽ አላህ ይክፈለው።
እንደው ምቀኛ አለ።
አላህ ያዝልን ነው እንደው አደማማችሽ እንደ እንደው
ደውይ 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 ለሻጣ።
አሎ።
ሌባ።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንደው ማነው እባካችሁ ድረሱልኝ፣ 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 አስቸኳይ ድረሱልኝ። ማነው ያው ጎረቤትም አንድ ክፉ ምቀኛ አለች ብቻ አላስቀምጥ አላስጎርስ አላሸጥ አላስቀምስ አለችኝ። ይኸው ልገለኝ ነው በዘንግ ራስ ራሴን እያለች እና ደግሞ አንድ ገበያተኛ መጥታ ነበር ልገበይ ይኸው በቃ ቃሉን ዘራርፋ ብታውን በቃ አይን በአይን ማለት እንደው በቃ ቶሎ ነይልኝ፣ ነይልኝ፣ ቶሎ ነይ፣ ነይልኝ። እሺ ሰላም አለይኩም። አዎ ኧረ እንደው ይዘሻል አይፈለው አንቺ እኮ እንደው ከብትሽ ደህና ናቸው።
እንዴት ነው ፖሊስ ላይ እርምጃ
ሰላም ወራህመቱላሂ ወበረካቱ።
ምንድን ነው ትደውልልኝ ነበር የመጣው? ተፈጠረ ችግር?
እንደው እህቴ እንደው ይኸው ጎረቤቷ ምቀኛ የጉርት አዛ በቃ አሁን ይኸው ገበያዬን ገንዘቡን ገበያ የሚገበኝ ሲመጣ ሲገዙኝ በቃ አይኗ ደም ይለብሳል። አላስገበያ ያለሽ አለችኝ። እንደዚሁ በቃ መርከፍ በቃ መርከፍ እንደዚሁ በዚህ በዘር ራሳችን ብላ ልትገለኝ ነው አላስገበያ ያለችኝ።